በየዕለቱ በመቶዎች የሚቆጠሩ ሰዎች ደምን ይለግሳሉ። በሺዎች የሚቆጠሩት ደግሞ በተለያዩ አደጋዎችና የደም ማነስ በሚያስከትሉ የጤና ችግሮች ምክንያት የደም ሕክምናን ይፈልጋሉ።
ደም ማነስ አለብሽ ተብዬ ደም እየተሰጠኝ ነው ያለው። በጣም ደም ይወርደኛል። ማህፀን ላይ ትንሽ እጢ ያለሽ ተብሎ በጣም ቢያንስ በወር ውስጥ ቢያንስ 10 ቀን ያክል እረፍት ቢኖረኝ ነው እንጂ በጣም ይወርደኛል። በዛ ምክንያት የተከሰተ ደም ማነስ ነው። ደም ቢያንስ በ3 ወር ወይ በ4 ወር አንዴ ይወስዳሉ። ያለዛ መቋቋም አልችልም። ደም ባይኖር ኖሮ ያው በጣም አሁን ደም ባይኖር ኖሮ በጣም ጎዳ ነበረ። እንደዚህም ቆሜ አልሄድም ነበረ። ሰው ደም ማነስን ቀላል አድርጎ ነው የሚያየው እና ደም ማነስ በጣም ከባድ ህመም ነው። ስራ መስራት አትችልም። አብዛኛ ጊዜህን ቤት ውስጥ ነው የምታሳልፈው። የማዞር አለ፣ የመውደቅ አለ። ያው አንተም ሳይሆን ቤተሰብህንም እንደዛው አስጨንቀ ነው የምትኖረው ማለት ነው።
ናትናኤል hemophilic ታማሚ ነው ወይ ደግሞ የሂሞፊሊያ በሽተኛ ነኝ። ሂሞፊሊያ ማለት ከደም ጋር ተያይዞ የደም አለመርጋት ችግር ነው። ምንድነው? የሆነ አደጋ ወይ ደግሞ የሆነ የመቆረጥ የሚሆን የሆነ እክል ሲገጥመን ለረጅም ሰዓት የመድማት ችግር ነው። Like ያው በእኛ ብዙ ጊዜ በእኛ ባህል ወይ በ7 ቀን ምናምን ወንድ ልጅ ይገርዛል እና እንደዛ ነበር የተገረዝኩት። በሰዓቱ normal ነበረ፣ ምንም ነገር አልተፈጠረም። ወደ ቤት ከገባ በኋላ ድንገት ለረጅም ጊዜ ለካስ ደምቻለሁ እና የሆነ ሰው አንድ ሰው አይቶ ነው ከቤተሰብ የልጅ እየደማ ነው በሚል ያኔ ታይቼ ወደ ጤና ሕክምና ቦታ ላይ ሄጄ ያኔ ነው ከደም ባንክ ጋር የተገናኘ ህይወቴ ከዛ ነው የጀመረው ማለት ነው። ከ7 ቀን የጀምሮ በሰዓቱ ምን ተደረገልኝ? ያው ከእናቴ ደም ተወሰደና ተሰጠኝ። ያኔ survive ማድረግ ቻልኩኝ ማለት ነው። ከዛ በኋላ ግን ላለፉት 24 25 ዓመታት ያው ከደም ባንክ ጋር ቁርኝት አለኝ በደም በጥቁር አንበሳ በኩል ማለት ነው።
በአሁኑ modern በሚባለው medicine ውስጥ ከፍ ያለ value የሚሰጠው፣ ከፍ ያለ እሴት ያለው የሕክምና ግብአት ነው ብለን መናገር እንችላለን። በተለይ በተለይ ደም ብዙ ጊዜ ህይወታቸው በመድማት ችግር ልታልፍ ያለችን ነፍስ ለማዳን የምንጠቀምበት ግብአት ነው። እነዚህ በመድማት ችግር የሚመጡ በጣም እንደ ሀገር የምናየው ከወሊድ በኋላ የሚከሰት የእናቶች ደም መድማት፣ እንዲሁም የኛ ሀገር እንደምናውቀው የ road traffic accident ወይም የመኪና አደጋ ከፍ ያለ ቁጥር ነው ያለው። በመኪና አደጋ ደም የመፍሰስ አደጋ ችግር ለደረሰባቸው፣ በሰው ሰራሽ የሚሆን ተፈጥሯዊ አደጋዎች የሚከሰቱ የደም መድማት ችግሮችን፣ ከካንሰር ጋር ተያይዞ በተለይ ደግሞ ከደም ካንሰር እና ከመድኃኒቱ ጋር ተያይዞ ለሚመጡ ችግሮች በዋነኝነት ይውላል።
ደም በሕክምና ውስጥ መተኪያ የሌለው መድኃኒት ነው። ሆኖም የደም ሕክምና የሚሰጡ ሆስፒታሎች ጥራትና ደህንነቱ የተረጋገጠ ደም በበቂ መጠን ሊያገኙና ለታካሚዎች ሊያቀርቡ ይገባል።
ቅዱስ ጳውሎስ mini blood bank ነው። ከ blood bank ደም ስናመጣ በመጀመሪያ ደረጃ መጠየቂያዎች አሉን። ሁለት መጠየቂያዎች አሉን። አንድ ኮፒ የኛ ሲሆን አንድ ኮፒ ደግሞ blood bank የሚቀር ኮፒ ነው። በእለቱ እኛ የሚያስፈልገንን ደም፣ የጎደለንን blood ና እንዲሁም blood component ኦችን ፍሪጃችንን አይተን የጎደለውን፣ ለምሳሌ whole blood የሚባል አለ፣ CRC የሚባል አለ፣ FFP አለ፣ platelet አለ። ከነሱ ውስጥ እኔ የጎደለኝም ወይም ክፍሉ የሌለውን ነገር ካየሁ በኋላ amount ኡን ጽፌ እጠይቃለሁ። ይሄ O ነው። እዚህ ደግሞ AB አለ። ሁሉም group በየ group ኡ ነው የሚቀመጠው እና temperature ኣቸውን በጠበቀ መልኩ ነው የምናስቀምጠው። ከዛ በኋላ ሐኪሞቻችን መጥተው አገልግሎታችንን በሚጠይቁ ጊዜ ያመጡትን request በመቀበል በአግባቡና በጠየቁት መሰረት አስተናግደን ለ patient ይዘው ይሄዳሉ። መዝግበው ነው የሚሄዱት። ደሙ መቼ እንደወጣ መቼ እንደገባ ሁሉም ነገር ይመዘገባል። ሲገባ ይመዘገባል፣ ሲወጣ ይመዘገባል። ሁሉም ነገር ተመዝግቦ ነው የሚወጣው። አንዳንድ ነገር ችግሮች እንኳን ካሉ ያ ደም የት እንደደረሰ ሁላችንም እናውቃለን። ለምን ሲመጣ እዛ ተመዝግቧል፣ ሲወጣ እዚህ ተመዝግቧል፣ ይመዘገባል። Temperature ኡን ይጠብቃል። በአግባቡ ሰርተን ለ patient ኦች እናደርሳለን። ከዚህ ከወጣ በኋላ ደግሞ ሐኪሞቻችን ይዘው ሄደው ለ patient ኦቻቸው በአግባቡ እንደሚያደርሱ ነው።
ደምን በመሰብሰብ፣ በመመርመር፣ ደህንነቱን በማረጋገጥና ጥራቱን በመጠበቅ ለሕክምና ተቋማት የማድረስ ኃላፊነት የተሰጠው የኢትዮጵያ ደምና ህብረ ሕዋስ ባንክ አገልግሎት ኃላፊነቱን እንዴት እየተወጣ እንደሆነ መጠየቅ አስፈላጊ ይሆናል።
ነው በቀይ መስቀል ስር የደም አገልግሎት እዚህ ሀገር ላይ የተቋቋመው። ከተቋቋመ በኋላ ወደ 40 ዓመት ለሚሆን ጊዜ ቀይ መስቀል ስር የቆየበት ሁኔታ ነው የነበረው። ነገር ግን በ2004 አካባቢ አጠቃላይ ያለው የደም ፍላጎትም የጨመረ ከመምጣቱ ጋር ተያይዞ ፍላጎቱን ብቻ ሳይሆን አጠቃላይ ከደህንነትና ጥራትም አንጻር ያሉ ጉዳዮች አብሮ የሚነሱ ጉዳዮች ስለነበሩ ማህበረሰቡ ተደራሽ ለማድረግ ታሳቢ በማድረግ በሚኒስትሩ በኩል ውሳኔ ተወስኖ ወደ ጤና ሚኒስቴር አንድ ስራ ክፍል እንዲገባ የተደረገበት ሁኔታ ነው በዛን ሰዓት ላይ የነበረው። በዛን ወቅት ላይ የነበረው የደም ልገሳ ስርዓት almost የቤተሰብ ምትክ የሚባለው የደም ልገሳ ስርዓት ነው በዛን ሰዓት ላይ የነበረው። አልፎ አልፎም ደላላ የሚገባበት፣ ደም የሚሸጥበት፣ የሚለወጥበት ሁኔታዎች ጭምር የነበሩበት ወቅት ነው ያ ወቅት ተብሎ ሊነሳ የሚችል ነው። ያ ሲሆን ደግሞ አጠቃላይ ከደሙ ደህንነት አንጻር የራሱ ብዙ ችግሮች ያሉበት፣ ደም ለሚሰጠውም ደም ለሚቀበለውም የራሱ ችግሮች የነበሩበት ወቅት ነው ያ time። ስለዚህ ወደ ሚኒስትሩ ከገባ በኋላ ከዛ የቤተሰብ ምትክ ለማውጣት እንደ አንድ ስራ ክፍል ተደራጅቶ መስራት ጀመረ። ቀደም ሲል ከነበረው የመሻሻል ነገር ቢኖርም still በተፈለገው ልክ ማውጣት ያልቻለበት ሁኔታ ስለነበረ 2007 አካባቢ ራሱን ችሎ ብሔራዊ ደም ባንክ አገልግሎት በሚል እንዲቋቋም የተደረገበት ሁኔታ ነው የነበረው። ስለዚህ ራሱን ችሎ ሲቋቋም አንደኛ የደም አገልግሎቱ ተደራሽ እንዲሆን ሰፊ ስራዎች ሲሰሩ የነበረበት ሁኔታ ነበረ ከዛን ጀምሮ። ሁለተኛ ከደህንነትና ከጥራትም አንጻር ቅድም ሳነሳ የነበረው ከቤተሰብ ምትክ የማውጣቱ ሁኔታ almost successfully የሄደበት ሁኔታ ነበረ። ከዛ በኋላ የነበረው አጠቃላይ ስናይ የደም ለጋሹ ቁጥርም አመት አመት እየጨመረ የመጣበት ሁኔታ ነው ያለው።
የኢትዮጵያ ደምና ህብረ ሕዋስ ባንክ ደም ይሰበስባል፣ ይመረምራል፣ ጥራቱን ያረጋግጣል። ጥራቱን ካረጋገጠ በኋላ ጥራትና ደህንነቱን የጠበቀ ደም ለጤና ተቋማት የደም ሕክምና አገልግሎት ለሚሰጡ ጤና ተቋማት ያሰራጫል ማለት ነው።
ደሙን ለማግኘት የሰዎቹ ግንዛቤ ማደግ መቻል አለበት። ደም ልገሳን ባህል ማድረግ ያስፈልጋል። ያን ለማድረግ ሰፊ የሆነ ትምህርት ይፈልጋል። ሰፊ የሆነ ቅስቀሳ አብሮ ይፈልጋል። So far በተደራጀም ባልተደራጀ መንገድ የሚደረጉ ጥረቶች አሉ። በተለይ ትምህርት ቤቶች ላይ በስፋት ደም የምንሰበስብ ከመሆኑ ጋር ተያይዞ ትምህርት ቤት ላይ ያለው የትምህርት ቤት አመራሮቹን ጨምሮ ተማሪዎችንም እንደዚሁ ፎረሞችን አዘጋጅተን ለእነሱ ግንዛቤ የፈጠርን የደም ልገሳውን ትምህርት ቤቶች ላይ በባለቤትነት መምራት እንዲችሉ የሚደረጉ ጥረቶች አሉ። እሱን maximize አድርጎ መሄድ ይፈልጋል። የእምነት ተቋማት አካባቢ ላይም እንደዚሁ በርካታ የእምነት ተቋማት almost ደም ልገሳን የሚያደርጉ አሉ።
63 ጊዜ ደም ልገሳ ፕሮግራሞችን አካሂደናል። So በዚህ ዓመት አሁን የሚቀጥለው ራሱ የሚደረገው 64ኛ ዙር ነው ማለት ነው። So ለ63 ጊዜውንም ደም ልገሳ ፕሮግራም ስናዘጋጅ ሁሌም አጠገባችን የሚኖረው partner አድርገን የምንሰራው ከደም ባንክ ጋር ነው ማለት ነው። ስለዚህ ከደም ባንክ ጋር በመተባበር የተለያዩ promotional የሆኑ banner ኦችን print አድርገን፣ ፖስተሮችን፣ flyer ኦችን እና ኦንላይን ደግሞ ያሉ platform ኦችን በመጠቀም በደንብ advertise እንድናደርግ፣ የዛን ቀን የምናስለግስበት ቀን ሁሌ ሰራተኞች ይመደባሉ፣ speaker ይኖረናል፣ ወጣቶች ስለሆኑ የተለያዩ game ኦች። ስለዚህ እነዚህን ሁሉ ከደም ባንክ ጋር በመተባበር ነው የምንሰራው።
አሁን በሰፊው እየሰራንበት ያለነው የደም አቅርቦትን ነው። ደምና የደም ተዋጽኦዎች የምንላቸው የሕክምና ግብአት ናቸው። እነዚህ ግብአቶች ለተጠቃሚ የጤና ተቋማት በማሰራጨት እንሰራለን። ያንን ስናደርግ source ኣችን ወይም ደግሞ ይህንን ደም የምናገኘው ከበጎ ፈቃደኛ የደም ለጋሾች ነው። በአጠቃላይ የ WHO መሰረታዊ የምንለው ወይም ደግሞ basic ወይም minimum requirement የምንለው እንደ ሀገር አንዲት ሀገር ካላት የ total population ኗ 1% የሚሆነው ደም ለጋሽ እንዲሆን ይጠበቃል። ያ ማለት የእኛን ሀገር ሕዝብ 100 ሚሊዮን፣ 120 ሚሊዮን ይደርሳል። በአሁኑ ሰዓት ወደ 1.2 ሚሊዮን ይደርሳል ማለት ነው። ግን 1% መሰረታዊ ወይም minimum ነው እንጂ እስከ 3 እና 4% እንዲለግስ ይጠበቃል። የምንሰራውም minimum የሚባለውን 1% ለመድረስ ነው። ያንን ለመድረስ ጥሩ የሆነ የደም ልገሳ ባህል መፍጠር ያስፈልጋል።
በፊት በ manual method የምንሰራው more ከእጅ ንክኪ ጋር የምንሰራቸው የላቦራቶሪ ምርመራዎች በአሁኑ ወቅት ወደ automated method በመቀየር ከሰው እጅ ንክኪ በቀነሰ መልኩ የሚሰሩ quality ያቸውን በደንብ assure የሚያደርጉ መሳሪያዎችን በመጠቀም በተለይ እነዚህ ተላላፊ በሽታዎችን test እናደርጋለን። ከዛም በተጨማሪ ደግሞ የደም አይነታችንም ደግሞ የምንመረምርበት method ም በዛው ልክ በዘመናዊ ማሽን የ automated ABO machine እየተጠቀምን ያለ ነው እና ይሄ ጥራቱ ላይ በደንብ confirmed የምንሆንበት፣ እርግጠኛ የምንሆንበት፣ ለህብረተሰቡ በደንብ ስራችንን እንደው እርግጠኛና ተአማኝነት የሚያደርግ ስራም ጭምር ነውና ይዘን የቀረብነው ይሄ ትልቅ ስራ ነው ብለን ነው የምናስበው። ስለዚህ ደሙን ከመጣ በኋላ ብዙ ስራዎች አሉ። በጣም ብዙ effort ኦች ነው የምናወጣበትና ይሄንን ምርመራዎች ካካሄድን በኋላ ነው እንግዲህ ለጤና ተቋማት distribute የምናደርገው።
የጤና ተቋማትን የደም ፍላጎት እስካሁን ማርካት እንዳልተቻለ ነው መረጃዎች የሚያሳዩት። በመሆኑም ተግዳሮቶቹን ለይቶ መስራት አስፈላጊ መሆኑ አልቀረም።
ከደም ስብሰባው ጋር በተያያዘ አልፎ አልፎ በሀገራችን የሚታዩ የጸጥታ ችግሮች የደም ስብሰባውን ቀላል እንዳይሆን አድርገውታል። እንዲሁም ደግሞ የደም ፍላጎት መጠንን በከፍተኛ ሁኔታ ይጨምራሉ። ሁለተኛው ተግዳሮት ነው ብለን የምናስበው የሰው ኃይል ነው። ያለን የሰው ኃይልና በተለይ በዋና መስሪያ ቤት በኩል ያለው የሰው ኃይል በቂ ነው ብዬ አላስብም። አሁን ባለን demand ልክ ለመስራት በአዲስ አበባ ውስጥ ብቻ ያለውን የደም ለጋሽ ለመድረስ በቂ ነው ብዬ አላስብም። የጤና ስራ ወጪው ከፍተኛ ነው። ምንም እንኳን መንግስት የራሱን በጀት ከ treasury ቢመድብም እንዲሁም ከዘላቂ የልማት ግብ ማስፈጸሚያ በጀት ላይ የሚመደቡ ቢሆንም still service ኡን ለማሳደግ ከፍ ያለ ወጪ ያስፈልጋል። ሆኖም ግን የደም አገልግሎት፣ የባንክ አገልግሎት ከቅርብ ጊዜ ወዲህ ይህንን ስራ ትኩረት ሰጥቶ የሚሰሩ partner ኦች ወይም የልማት አጋር ድርጅቶች አለመኖራቸው እንደ challenge ነው ብለን እናስባለን። Digital infrastructure ኣችን የዋናው መስሪያ ቤት ሳይሆን በተለይ የሁሉም ደም ባንኮቻችን 48ቱም currently function እያደረጉ ያሉ ደም ባንኮች digitalized አለመሆን ተግባቦቶችን ወይም communication ኦችን ከባድ አድርጓቸዋል።
የኢትዮጵያ ደምና ህብረ ህዋስ ባንክ አገልግሎት እስካሁን የሰራቸው ስራዎች አበረታች ቢሆኑም በቀጣይ የመጡ ስኬቶችን እያጸና እና አዳዲስ አሰራሮችን እየተገበረ በቂና አስተማማኝ የደም አቅርቦት እንዲኖር መስራት ይኖርበታል።